እንደ ባለሙያ ለመስራት የግድ ባለሙያ መሆን የለብህም የሚል ጥንታዊ ብሂል አለ። ብሂሉ genius ንም ይመለከተዋል። አንዴ እነኛ ልሂቆች የተጠቀሙበትን ጥበብና ስትራቴጂ በሚገባ ስታውቅና የእነሱ ፈለግ ተከትለህ ከሄድክ የራስህን ፈጠራና ችሎታ በተግባር ልትተረጉመው ትችላለህ። ስለዚህም ምንም እንኳን genius አለመሆንህን ብታምንበትም እንደ genius የማሰቡን ዘዴ ግን ልትማረው ትችላለህ። ሰላም፣ ድንቅ አእምሮ ነው። ቻናላችንን subscribe አድርጋችሁ ስለምትከታተሉ እናመሰግናለን። ቪዲዮውን እንደምትወዱ ስለማልጠራጠር like በማድረግ ጀምሩ። እንደ ምጡቅ ለማሰብ መጀመሪያ የምትማረው አንጻራዊ መሆንን ነው። አንድ ምጡቅ ችግርን ከብዙ አንጻር ነው የሚመለከተው። ከራሱ ወይም ከራሱ አንጻር፣ ከሌላው ሰው አንጻር፣ ከተቃራኒ አመለካከት ወዘተ አንጻር። ብሩህ አእምሮ ያላቸው ሰዎች ሁሉ ሌላው መለያ ባህሪያቸው ምንም ነገር በቀላሉ አለመቀበልና ያልተፈታ ችግር በመረጠበት ጊዜና ቦታ ወቅቱን ጠብቆ ሲመጣ ማስተናገድ ነው። ሁለተኛ፣ መፍትሄዎችን በአእምሮ ተመልከት። የራስህን ችግር በራስህ ለመፍታት በቃላትና በጽሁፍ ላይ ብቻ እምነትህን አትጣል። ችግሩን በስዕል ወይም በዲያግራም መልክ ለማየት መሞከር አለብህ። አንስታይን እንዳደረገው ስዕሉን አቅልመው፣ ቅርጽ ስጠው፣ ባለሶስት ልኬት አድርገው። ሌሎች ዘዴዎች ሁሉ ተሞክረው መልሱም ጥቂት የቀረው መሆኑ ከተረጋገጠ በኋላ ነው በቃላትና በጽሁፍ ልትጠቀም የምትችለው። የዓለማችን ታላላቅ ግኝቶች ሁሉ የረጅም ጊዜ ሙከራና ስህተት ውጤቶች ናቸው። ረጅም ዓመታትን እንዲያውም አስርት ዓመታትን ያስቆጠሩ ናቸው። ዮሐን ሴባስቲያን ባህ የተባለው የሙዚቃ ደራሲ ከ250 ያላነሱ መዝሙሮችን፣ አብዛኞቹ ለአዘቦት ቀናት የሚያገለግሉ ሲሆኑ፣ እነዚህን አቅርቧል። ከእነዚህ ውስጥ እስካሁንም ድረስ የአድማጮቹን ቀልብ የሚማርኩና ዝነኛ የሚባሉ በጣት የሚቆጠሩት ብቻ ናቸው። ሊዘነጋ የማይገባው ሀቅ ግን ትናንሾቹ መዝሙሮች የዝነኛውን ድርሰቶች መሰረት መሆናቸውን ነው። በሌላ አነጋገር ልምምድ ፍጹም ያደርጋል እንደሚባለው ነው። ሴባስቲያን መዝሙር መጻፍ ባይሞክር ኖሮ ዝነኛ ሙዚቃን ለመድረስ ባልቻለ ነበር። አራተኛ፣ ያልተለመደውን ልመድ። ኩባንያዎች ሰራተኞቻቸውን ሁልጊዜ የሚያበረታቷቸው ከማዕቀፋችሁ ውጪ አስቡ እያሉ ነው። ይህ ግን አንድ ምጡቅን የሚመለከት አይደለም። ሁልጊዜም የሚያስበው ከማዕቀፉ ውጪ ነውና። ምጡቅ ሁለት ነገሮችን ይዞ በመነሳት ሁለቱን በማጋጨት አዲስ ሀሳብ ለማቅረብ የሚችል መሆኑ ይታወቃል። በእርግጥም ሁለቱ ሀሳቦች በመጀመሪያ የማይጣጣሙ ሊመስሉ ይችላሉ። በሌላ በኩል ከማዕቀፍ ውጪ አስቡ ማለት በተግባር ሲተረጎም ከዚህ ውጪ ሊሆን ይችላል ወይ? ከማዕቀፍ ውጪ ማሰብ ማለት ያልተለመደ ቅንጅት ለመፍጠር መዘጋጀት ወይም አንድ ነገርን ባልተጠበቀበት ቦታ መድቦ ለማሰራት መዘጋጀት ማለት ይሆናል። አምስተኛ፣ ተቃራኒውን ፈልግ። አንድን ነገር በተቃራኒው አሰብክበት ማለት አእምሮህን ለአያሌ ዓመታት ካካበትከው ትምህርት ስልጠና ነጻ አደረግከው ማለት ነው። አእምሮህ አጠገቡ ያለውን ክስተት የሚገልጽበትን አዲስ ዘይቤ በሚፈልግበት ወቅት የለመድከው የአመለካከት ዘዴ ለጊዜው ተገድቧል ማለት ነው። ለምሳሌ አንዳንድ መስፈርቶችን ያሟላ አንድ ስራን ለማከናወን ያለመ አዲስ መሳሪያ ለማምረት ንድፍ በማውጣት ላይ እንዳለህ ያ መሳሪያ እንዲፈጽም የማትሻው ተግባር list ብታወጣስ? List የማውጣቱ ተግባር በአእምሮህ አዲስ የአስተሳሰብ ሂደት ያሰርጽና የፈጠራ ኃይልህን በአዲስ እርከን ላይ እንዲቀመጥ ያደርገዋል። ስድስተኛ፣ አመሳስል። አንድ ጠብታ በኩሬ ውሃ ላይ ጠብ ስትል የሚፈጠረው ድምፅ ለአንድ ምጡቅ የሚፈጠርበት ስሜት ድምፅ በሞገድ የሚጓዝ መሆኑ ነው። አመሳሰለ ወይም metaphor ፈጠረ ማለት በአንድ እርከን ላይ የሚገኝ ክስተትን በሌላ እርከን ላይ ከሚገኝ ክስተት ጋር በምናብ ማነጻጸር ማለት ነው። ይህም ብሩህነታቸው በታላቅ ደረጃ የሚገኙ ሰዎች ማለትም የምጡቆች አስተሳሰብ ባህሪ ነው። ሰባተኛ፣ ደጋግመህ ደጋግመህ ሞክር። ልምምድ ሰውን ፍጹም ማድረግ ብቻ ሳይሆን አንዳንዴ ግን እጅግ የገዘፈ የዓለማችን ግኝቶች በድንገት ብቅ ያሉ መሆናቸው ነው። በአንድ ሙከራ ተግባር ላይ የሚመደቡ ሰዎች ለሙከራ የተመደበውን የጊዜ ዑደት ዳር ሳያደርሱ በመጀመሪያ ሙከራ ብቻ በቃም ብለው ገለል የሚሉ ሰዎች ቁጥራቸው ብዙ ነው። በዚህ ጊዜ ነው ለየት ባለ መንገድ ማሰብ የሚያስፈልገው። በአንተ በኩል የተከሰተው ውድቀት ስህተት ሳይሆን ለሙከራ የተመደበውን ዑደት ዳር ያለማድረስ ምልክት መሆኑን ታሳቢ ማድረግ ያስፈልግሃል። ውድቀትህን፣ ጠቃሚ ራዕይህንና ልምድህን ሰንቀህ የተደቀነብህን ተግዳሮት የምትጋተርበት የአዲስ ምዕራፍ መባቻ እንደሆነ አድርገህ ተመልከተው። እነዚህን ክህሎቶችና ጥበቦችን በዕለት ተዕለት እንቅስቃሴ ተግባራዊ እያደረግክ ስትመጣ የአስተሳሰብ ሂደትህ እየተለወጠ መምጣቱንም ትገነዘበዋለህ። ችግሮች ሁሉ ልታሸንፋቸው ወደምትፈልገው ተግዳሮት ይቀየራሉ። ስለዚህም አእምሮህን ክፍት በማድረግ በችግሮች ዙሪያ ያልተለመዱ ትስስሮችን ለመፍጠር ጥረትህን ቀጥል። ሁኔታዎችን ለየት ባለ መንገድ ለማስተናገድ መዘጋጀትህ አእምሮ የፈጠራ ኃይል ክምችቱን ይፋ አድርጎ እንዲሰራ ግዳጅ ውስጥ አስገባኸው ማለት ነው። ይህ ድንቅ አእምሮ ነው። እስከ ቪዲዮ መጨረሻ ድረስ አብራችሁን ስለቆያችሁ እናመሰግናለን። በቀጣይ ተመሳሳይና አሪፍ ቪዲዮዎች እንዲደርሷችሁ subscribe ማድረጋችሁን አትርሱ። ሰላም ሁኑ።